ቢያዋርዳችሁ እኔ ዘንድ ግን ክብር አላችሁ የሚል መልእክት ያስተላልፍላቸዋል። ሰሓቦቹ ዓለምን በሙሉ በዳዕዋ እንዲያካልሉ ጉልበት የሆናቸው ይኸው ኢማን ነው። ይህ ኢማን ደግሞ በቁርአን ተርቢያ የመጣ ነው ማለት ነው። ሊደራደርላቸው ከሁላችንም የተሻለ ነው ብለው የላኩት ሰው ይዞላቸው እንዲመጣ የሚፈልጉት ነገር እነሱ የሚፈልጉትን ነገር ነው። አንዳንድ ሰው እንደዚህ ያለ ታውቃላችሁ። ሽምግልና ይልክህና ሽምግልናው ላይ የእሱን አቋም ይዘህለት እንድትመጣ ይፈልጋል። ሐቅም ላይ ሳይሆን ማለት ነው። ከዛ እኔ ልኬህ ይልሃል። እኔ ልኬህ እንዴት እንደዚህ ትላለህ ይልሃል።
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف الأنبياء وإمام المرسلين محمد بن عبد الله عليه أفضل الصلاة وأزكى التسليم. اللهم صل وسلم وبارك على سيدنا وحبيبنا وشفيعنا وقرة أعيننا محمد وعلى آله وصحبه ومن تبعهم بإحسان إلى يوم الدين. አላሁ ስብሓነሁ ወተዓላ ፈቃዱ ሆኖ ለዚህ ሳምንት ደርስ አላህ አብቅቶናል። አልሐምዱሊላህ ረቢል ዓለሚን። ሰምተን ተናጋሪውም በመናገሩ አድማጩም በማድመጡ ተጠቃሚ አላህ ያደርገን። የነቢዩን ሰለላሁ ዐለይሂ ወሰለም ታሪክ አውቀን፣ እሳቸውን አውቀን፣ ወደናቸው፣ ተከትለናቸው፣ መጨረሻ ደግሞ በጀነተል ፊርደውስ ከእሳቸው ጋር ጉርብትናን የምናገኝ አላህ ያድርገን ኢንሻአላህ። እንግዲህ ሰሓቦቹ ረዲየላሁ ዐንሁም አጅመዒን፣ ነቢዩ ዓለይሂ ሰላቱ ወሰላምም በዋነኝነት ምን ያክል የፈተና ጊዜ እንዳሳለፉ፣ የመጀመሪያው የዳዕዋ ሂደት የመካ period ማለት ነው፣ ምን ያክል ከባድ እንደሆነ አይተናል። በዛ የመካ ጊዜ ላይ የሰሓቦቻቸው መከራና ስቃይ በነቢዩ ሰለላሁ ዐለይሂ ወሰለምም ላይ ምን ያክል ከባድ ህመም እንደሚፈጥርም አይተናል። ዛሬ የምናየው አላሁ ስብሓነሁ ወተዓላ በተከበረው ቁርአኑ ላይ የሚያወርዳቸው አንቀጾች የሰሓቦቻቸውን የነቢዩን ሰለላሁ ዐለይሂ ወሰለም ሰሓቦች ሞራል በመገንባት ላይ፣ የስነ ልቦና ጫናውን በመቋቋም ላይ፣ የሚደርስባቸው መከራ በመሸከም ላይ ያለውን ሚና እናያለን። ከሁላችሁም አንድ ነገር እጠይቃለሁ። ሁላችንም አሁን 1400 ዓመታት በፊት ወደ ኋላ ተጉዘን ሰሓቦቹ ጋር እንቆያለን ኢንሻአላህ። እስኪ ራሳችንን እናስብ። ከጎናችን አቡበክር ሲዲቅ ረዲየላሁ ዐንሁ፣ ዑመር ብን ኸጣብ ረዲየላሁ ዐንሁ፣ ዑስማን ብን